ዓ.ም። ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከናሁ ቴሌቪዥን የሀገር ውስጥና የባህር ማዶ ዜናዎቻችን ወደ እናንተ የሚደርሱበት ጊዜው አሁን ነው። ከዜናዎቹ ጋር ኤልዳና ታደሰ ነኝ። ቀዳሚ ወዳደረግነው መረጃችን እናልፋለን። በኢትዮጵያ የፋይናንስ ዘርፍ ተቀማጭ ገንዘብ 2.74 ትሪሊየን ብር መድረሱ ተገለጸ። በኢትዮጵያ የፋይናንስ ዘርፍ ተቀማጭ ገንዘብ 2.74 ትሪሊየን ብር መድረሱን የኢትዮጵያ ብሔራዊ ባንክ ገዢ አቶ ምህረት ማሞ ገልጸዋል። የብሔራዊ ባንክ ገዢው አቶ ምህረት ማሞ እንደገለጹት በአሁኑ ወቅት የኢትዮጵያ የፋይናንስ ዘርፍ ተቀማጭ ገንዘብ 2.74 ትሪሊየን ብር ደርሷል። የሀገሪቱ ባንኮች ከዓመት ዓመት በተቀማጭ ገንዘብ አጠቃላይ ባላቸው የፋይናንስ እሴት ለውጥ እያመጡ እንደሆነም አንስተዋል። በቅርቡ የውጭ ባንኮች ሀገር ቤት ገብተው እንዲሰሩ የጸደቀው አዋጅ በዋናነት የውጭ ባለሀብቶችን በባንክ መስክ ተሰማርተው ለኢኮኖሚ አስተዋጽኦ እንዲያደርጉ ያለመ እንደሆነም አቶ ምህረት ማሞ ገልጸዋል። የዘርፉን ተወዳዳሪነት በማሻሻል ባንኮች በኢኮኖሚ ውስጥ የሚጫወቱትን ሚና ከፍ ለማድረግ እንደሆነም አንስተዋል። የባንክ ዘርፍ ለውጭ ኢንቨስትመንት ክፍት ማድረግ ማለት የኢትዮጵያ ባንኮችን ችግር ላይ ይወድቃሉ ማለት እንዳልሆነም አንስተዋል። የሀገር ውስጥ ባንኮች አዳዲስ አሰራሮችና አገልግሎቶችን ተምረው ለኢኮኖሚ የሚያደርጉትን አስተዋጽኦ ይጨምራልም ተብሏል። በአማራ ክልል ያለው የዘፈቀደ የጅምላ እስር የሚያስቆም አስቸኳይ የዓለም አቀፍ እርምጃ እንደሚያስፈልግ ተገለጸ። በአማራ ክልል ያለውን የዘፈቀደ የጅምላ እስር የሚያስቆም አስቸኳይ ዓለም አቀፍ እርምጃ እንደሚያስፈልግ ዓለም አቀፉ የመብቶች ተሟጋች ድርጅት አምነስቲ ኢንተርናሽናል አስታውቋል። በክልሉ መንግስት የዘፈቀደ የጅምላ እስር መፈጸም ከተጀመረ ድፍን 4 ወር ተቆጥሯል ያሉት የድርጅቱ የምስራቅና ደቡብ አፍሪካ ዳይሬክተር ቲግሬል ቻጎን በክልሉ በሺዎች የሚቆጠሩ ሰዎች በጅምላ እየታሰሩ ባለበት ሁኔታ ዓለም አቀፉ ማህበረሰብ ዝምታ ማስፈሩ እጅግ አሳፋሪ እንደሆነም አንስተዋል። በመሆኑም የኢትዮጵያ ልማት አጋሮች በአህጉርና ዓለም አቀፍ የመብት ተሟጋቾች ጭምር በጅምላ ታፍሰው በግፍ የታሰሩ ሁሉ እንዲለቀቁ ተማጽኗቸውን ጠይቀው ግፊት እንዲያደርጉም ጥሪያቸውን አቅርበዋል። የሕግ የበላይነት ተረግጦ በከባድ የሰብአዊ ቀውስ እየደረሰ ባለበት በዚህ ጊዜ ዓለም በኢትዮጵያ ያለውን የሰብአዊ መብት ሁኔታ አይቶ እንዳላየ ማለፉ ሊቆም እንደሚገባም አንስተዋል። መንግስት በዘፈቀደ እያሰረ በጅምላ ያሰራቸውን ሊለቅ ካልሆነም ደግሞ ዓለም አቀፍ እውቅና ባላቸው የተጠያቂነት የህግ መስፈርቶች ክስ ሊመሰረትበትና በህግ ሊጠየቅ እንደሚገባም ዳይሬክተሩ ጠቁመዋል። የኤርትራ መንግስት ተቃዋሚዎች በአዲስ አበባ ውስጥ መወያየታቸው ተሰማ። የኤርትራ መንግስትን ለመጣል የሚንቀሳቀሱ ድርጅቶች ባለፈው ማክሰኞ ውይይት ያካሄዱ ሲሆን ውይይቱም በአዲስ አበባ መደረጉን ተሳታፊዎቻቸው መግለጻቸው ተመላክቷል። ከ2000 በላይ የሚሆኑ ኤርትራውያን በዚህ ውይይት መሳተፋቸው የተገለጸ ሲሆን የተደረገው ውይይት በተመለከተ የኢትዮጵያ መንግስት እውቅና ሳይኖረው አልሆነም ሲሉ የኤርትራ አፋር ብሔራዊ ኮንግረስ ስራ አስፈጻሚ አባል የሆኑት አቶ ዮሴፍ አብደላ መናገራቸውን የጀርመን ድምጽ ዘግቧል። የኤርትራ አፋር ብሔራዊ ኮንግረስ የተባለውና የኤርትራ መንግስትን ለመጣል የሚንቀሳቀስ መሆኑን የሚገልጸው ድርጅቱ ስራ አስፈጻሚ ኮሚቴ አባል የሆኑት አቶ አብደላ የፖለቲካ ትግላችንን ማጠናከር የኤርትራ መንግስት ኤርትራ ውስጥ በሚገኙ አፋሮች ላይ የሚፈጽመውን ያሉትን በደልና ግፍ ማስቆም እንደሆነም ገልጸዋል። የኤርትራ መንግስት ወዳጅ የለውም ሲሉ የከሰሱት የኤርትራ አፋር ብሔራዊ ኮንግረስ ስራ አስፈጻሚ አባል የሆኑት አቶ ዮሴፍ አብደላ ኢሳያስ አፈወርቂ አስተዳደር ዓለም ያወገዘው አስተዳደር ነው በማለትም ተችተዋል። ይህ ጉዳይ ተከትሎ ኤርትራ ሆነ የኢትዮጵያ መንግስት እስካሁን የሰጡት ምላሽና ማብራሪያ የለም።
ከሀገር ውጭ እየኖሩ ሀገር ቤት ላለ ወዳጅ ዘመዶ ገንዘብ መላክ አስበዋል? እንግዲያውስ ካሽጎን እናስተዋውቆ። አሁኑኑ ስልክዎን ከፍተው የካሽጎን የሞባይል መተግበሪያ በማውረድ ያለምንም የአገልግሎት ክፍያ ገንዘብ ሀገር ቤት ይላኩ። ለወገኖም ቅርብ መሆንዎን ያሳዩ። በባንካችን አቢሲኒያ የካሽጎ የሞባይል መተግበሪያን በመጠቀም ገንዘብ ከውጭ ሀገራት ሲላክሎ ወደ መደበኛ ወይም wallet ሂሳቦ በቀጥታ ገቢ ይደረግልዎታል። በካሽጎ የተላከልዎትን ገንዘብ የባንካችን ደንበኛ መሆን ሳይጠበቅቦ በፈለጉት የባንካችን ቅርንጫፍ በመቅረብ ገንዘቦን መቀበል ይችላሉ። ሀገር ቤት ላለ በጎ አድራጎት ድርጅት ገንዘብ መላክ ቢያሻዎ ምርጫዎ ካሽጎን መጠቀም ይሁን። ካሽጎ የሐዋላ አገልግሎት ከአቢሲኒያ ባንክ።
አቢሲኒያ የሁሉም ምርጫ።
እነሆ የምስራች!
የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
ከናሁ ቴሌቪዥን መረጃዎቻችን አሁንም ወደ እናንተ መድረሳቸው እንደቀጠሉ ናቸው። ከውጭ ወዳገኘናቸው መረጃዎች እናልፋለን። የግብጽ ጥቅምን ለማስከበር ጉቦ ተቀብለዋል የተባሉት አሜሪካዊ ሴናተር 11 ዓመት እስራት ተላለፈባቸው። ሴናተሩ ከኢትዮጵያ ታላቁ ህዳሴ ግድብ ጋር በተገናኘ የግድቡን ጥቅም እንዲያስከብሩና በሌሎች ጉዳዮች ላይ ከ600 ሺህ ዶላር በላይ ሙስና ወስደዋል በሚል ክስ ጥፋተኛ እንደሆኑም ተገልጿል። ባለፉት 40 ዓመታት በአሜሪካ ፖለቲካ ውስጥ ተጽዕኖ ፈጣሪ የነበሩት ቦብ ሜኔንዴዝ ለዓመታት የሀገሪቱን የውጭ ግንኙነት ስራዎች ውስጥ ተጽዕኖ ፈጣሪ ሰው ነበሩ። እኒህ ጉምቱ ፖለቲከኛ በፈረንጆቹ 2020 ላይ የወቅቱ የአሜሪካ የውጭ ጉዳይ ሚኒስትር ማርኮ ፖምፒዮ በታላቁ የኢትዮጵያ ህዳሴ ግድብ ግንባታ የሶስትዮሽ ድርድር ላይ በንቃት እንዲሳተፉም ጫና አሳድረዋልም ተብሏል። እንደ ሲኤንኤን ዘገባ ከሆነ ፖለቲከኛው ይህንን ያደረጉት ከግብጽ ባለስልጣናት ከፍተኛ መጠን ያለው ገንዘብ ጉቦ ተቀብለው እንደነበረም አንስቷል። ኢትዮጵያ፣ ግብጽና ሱዳን መሪዎች በታላቁ ህዳሴ ግድብ ዙሪያ የሶስትዮሽ ውይይት በማድረግ ላይ የነበሩበት ሲሆን በዚያውም ወቅት ፕሬዚዳንት ዶናልድ ትራምፕ ይህንን ውይይት ወደ ዋሽንግተን እንዲመጣ ማድረጋቸውም አይዘነጋም። የሀገሪቱ አቃቢ ሕግ በባቦ ማኔንዴዝ ላይ የ15 ዓመት እስራት እንዲተላለፍበት ፍርድ ቤቱን የጠየቀ ሲሆን ፍርድ ቤቱ በሴናተሩ ላይ የ11 ዓመት እስራት እንዲወሰንበት ማድረጉ ተሰምቷል። በመጨረሻም የአየር ንብረት ለውጥ በሎስ አንጀለስ የተከሰተው ሰደድ እሳት እንዲባባስ ምክንያት መሆኑ ተነገረ። በሎስ አንጀለስ በሞቃታማና ደረቃማ ንፋስ ምክንያት የተከሰተው ሰደድ እሳት መባባሱ መንስኤ የአየር ንብረት ለውጥ መሆኑን ተመራማሪዎች ገልጸዋል። በአካባቢ ያለው ሞቃታማ የአየር ሁኔታ ለማቀዝቀዝ የሚረዳ የዝናብ ሁኔታ ባለመኖሩ የሰደድ እሳቱ ሊራዘም እንደሚችልም ተናግረዋል። ተመራማሪዎቹ ሰደድ እሳቱ በጣም ውስብስብ መሆኑንና ለዚህም የአየር ንብረት ለውጡ ደግሞ ከፍተኛ ሚና እየተጫወተ እንደሆነም አስረድተዋል። በጥር ወር መጀመሪያ ላይ በተከሰተውና በፍጥነት እየተዛመተ በቀጠለው በአውዳሚው ሰደድ እሳት ወደ 30 የሚጠጉ ሰዎች ሕይወታቸው ያለፈ ሲሆን ከ10 ሺህ በላይ ቤቶች መውደማቸውን ቢቢሲ አስነብቧል። ነዳጅ፣ ጋዝና ድንጋይ ከሰል ከስፋት ጥቅም ላይ መዋላቸው በቢሊዮን ቶን የሚቆጠር የሙቀት አማቂ ጋዞች ወደ ከባቢ አየር እንዲገቡ አድርጓል። እነዚህ ጋዞች የምድር የሙቀት መጠንን በ1.5 ሴልሺየስ ከፍ እንዲል አድርገውታል። በፈረንጆቹ 2015 በተደረሰው የፓሪስ ስምምነት ዓለም አቀፉ የሙቀት መጠን ከ1.5 ዲግሪ ሴልሺየስ በታች እንዲሆን ጥረት ለማድረግ ሀገራት ተስማምተው እንደነበረም የሚታወስ ነው።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ይፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ ብራንድ።
ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ለሰዓቱ የያዝንላችሁ ዜናዎቻችን እነዚህን ይመስሉ ነበር። ከዜናዎቹ ጋር ኤልዳና ታደሰ አብሬያችሁ ቆይታ አደረግኩኝ። የናሁ ፕሮግራሞች ወደ እናንተ መድረሳቸውን ይቀጥላሉ። መልካም ቀን።